እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት ገጠመኝ የጥንቃቄ ነው፣ እንድትጠነቀቁ የሚያደርግ ነው። እንዲሁም አንዳንድ ግንዛቤዎችን እንድትወስዱ የሚያደርግ አጠር ያለ ገጠመኝ ነው። እንደ ገጠመኝ ያቀረብኩት ያው ቁጥር ያልሰጠሁት አውቄ ነው፣ ልዩ ገጠመኝ ያልኩት። ምክንያቱም ቁጥር የሚሰጠው የሌሎች ሰዎችን ገጠመኝ ነው ብዬ ስላሰብኩኝ ነው። የራሴን አንዳንድ መልእክቶችን ማስተላልፍበት ሲሆን ልዩ ገጠመኝ ብዬ እንደዚህ እነግራችኋለሁ ማለት ነው። ዛሬ የመጣሁበት ጉዳይ ያው በርዕሱ ላይ እንዳያችሁት በማገለግልበት ደብር ቦታ ሰዎች እየላካችሁ፣ ማለት እኔ ምንም እንኳን ለእናንተ በዩቲዩብ ትምህርት ባስተምር በአሁኑ ሰዓት ግን በተለያዩ አይነት ምክንያቶች በቤተ ክርስቲያን መድረክ ላይ ወንጌል እያስተማርኩ አይደለም። አንደኛው ምክንያት ኮሮና ነው። ሁለተኛው ምክንያት ደግሞ እኔ በማስተላልፈው ትምህርት ፈቃደኛ ያልሆኑና ደስተኞች ያልሆኑ በአገልግሎት ሹመት ቦታ ላይ የተቀመጡ ወንድሞች አሉ። በእነሱ ፈቃድ በእነሱ ትዕዛዝ ምክንያት ወደ ቦታ እስከምመለስ ወይም ደግሞ አገልግሎቴ ላይ እስከምመለስ እንደ አንድ አገልጋይ ወንጌል ቁጭ ብሎ እንደሚያዳምጥ አገልጋይ ቁጭ ብዬ እኔም ወንጌል እያዳመጥኩ ነው ማለት ነው። የማስተምረው ትምህርት ወንጌል እስኪሆን ድረስ ያው ለጊዜው ወንጀል ሆኖ የሚታያቸው ሰዎች ስላለ ወንጀልን ወደ ወንጌል መቀየር እስከሚችሉ ድረስ ቁጭ ብዬ እማራለሁ ማለት ነው። ከዛ በተረፈ ግን በውስጥ በስራ አመራሩ ወይም ደግሞ በአለው የስራ አካሄድ ሁኔታ ምንም የተፈጠረ ችግር እንደሌለና ያሉት ሁኔታዎች በሙሉ እኔንና ወንድሞችን ብቻ የሚመለከት ስለሆነ ያንን እስከምንቀርፈውና እስከምናስተካክለው ድረስ አገልጋይነቴ እንደ ተራ አገልጋይ፣ እናንተም ደግሞ የኔን ትምህርት እያዳመጣችሁ የምትወስዱትን ትምህርት እንደዛ ይሆናል። ለምን ለ21 ዓመት ያክል ያስተማርኩበትንና የተማርኩበትን ትምህርት ቤት፣ ሰንበት ትምህርት ቤቴንም ሆነ ደብሬን የትም ለቅቄ ልሄድ ስለማልችል ማለት ነው። ዋናው ትልቁ የህይወት ምንጭ ቤተክርስቲያን ናት። ዋናው ትልቁ የቤተ ክርስቲያን እና የሀገር ተረካቢ መፍለቂያው ከተሰራበት ሰንበት ትምህርት ቤት ነው ማለት ነው። ስለዚህ ቤታችንን ጥለን የትም ስለማንሄድ በቤቱ አለሁኝ። እኔ ማግኘት የምትፈልጉ አለሁ። በስርዓቱ የሚመልሱላችሁን ሰዎች ብቻ አዳምጣችሁ እኔን ማግኘት ይቻላል፣ ችግር የለውም። ግን በቀጥታ እኔን በስልክ ለማናገር ብቻ ሞክሩ። መጥታችሁ መምህር ተስፋዬን አገናኘን በምትሉበት ሰዓት ያው እንግዲህ negative የሆነ አመለካከት ያላቸው ሰዎች ጥሩ መልስ ላይመልሱላችሁ ይችላል። ከዛ በተረፈ መልካም የሆነ ስብዕና ያላቸው ሰዎች ካጋጠሟችሁ፣ ሊቀ መላክ ከረዳችሁ እንግዲህ እንገናኛለን ማለት ነው። ለዛሬ ይዤ የመጣሁት ግን መምህር ተስፋዬን እንፈልገን ነበረ ብለው የመጡ ሰዎች እንዴት እንደተታለሉ እንድታዳምጡና አገልጋይ ነው፣ ካህን ነው ወይም ደግሞ በቦታው ላይ ሹመት አግኝቷል ተብሎ የሚታሰብ ሰው እንዴት ሰዎችን እንዳታለለ፣ ራሱ አታላይና ድግምተኛ ደብተራ ሆኖ ሌሎች ሰዎች እንዴት አድርጎ የኔን ስም በማጥፋት እንዲሁም ያልሆነ አይነት ንግግር በመናገር የራስን እከክ ወደ ሌላ ሰው ማላከክ አይነት ነገር ስራ እንዴት እንደተሰራ እንድታዳምጡ ነው። ይህንን የምነግራችሁ ግማሽ percent ኡን ብቻ በማቅረብ ነው። አንደኛ ፎቶውን፣ ሙሉ ፎቶውን አላቀርብላችሁም፣ ግማሽ ፊቱን ነው የማቀርብላችሁ። አንደኛ ሙሉ ፎቶውን ማቅረብ ስለማልፈልግ ነው። ሁለተኛ ነገር ደግሞ የዚህን ሰው ድምፅ ማቅረብ አልፈለግኩም። ድምፁን ማቅረብ በሚያስፈልግበት ሰዓት ድምፁን አቅርቤ ለወደፊቱ ምናልባት አስፈላጊ ከሆነ ድምፁን አቀርበዋለሁ። ያጭበረበረበትን ይሄ ነው ብዬ ማጋለጥ ስላልፈለግኩ ነው። ለምን ቤተ ክርስቲያን ይሄን ያክል በጣም በይፋ እንደዚህ ሙሉ በሙሉ መረጃ ተይዞባት እንድትነቀፍ ስለማልፈልግ ለማስተካከያ ያክል ብቻ ነው አሁን ይሄን ነገር የማወጣው። አንደኛ ማስተካከያ የሚደረገው ካሁን በኋላ መምህር ተስፋዬን ፈልገን ነበረ፣ እባካችሁ የት ነው የሚገኘው ብላችሁ ዘበኞቹንም አትጠይቁ፣ እዛም ያሉትን አገልጋዮች አትጠይቁ። እኔ ጋር ብቻ ደውሉ። በቃ ካገኛችሁኝና ፊት ለፊት ካያችሁኝ እኔን ፊት ለፊት አናግሩኝ። ቅዳሴ ባለበት ሰዓት ድንገት ከቅዳሴ ስወጣ ጠዋት እሁድ ወይም ደግሞ አንዳንድ መርሃ ግብሮች ባሉበት ሰዓት ላይ በዛ በዛ ጊዜ ልገኝ እችላለሁ ምናልባት።
ከዛ በተረፈ ግን መምህር ተስፋዬን አገናኙን ብላችሁ በመልክም እኔን ሳታውቁ፣ በመልክ ብታቆኝም እንኳን የሚመልሱላችሁ መልስ ምን እንደሆነ እያወቃችሁ የማይሆን ትእዛዝ እየተቀበላችሁ ገደል ውስጥ እየገባችሁ ያላችሁ ወንድሞች አላችሁ። እንግዲህ ደብተራው ማን እንደሆነ ይለያል። አሁን መላከ መንክራት መምህር ግርማ ይሁኑ ወይስ ደብተራ ናቸው ብሎ የሚያማው ሰው ይሁን የሚለየው አሁን ስታዳምጡት ነው። ነግሬያችኋለሁ። ድጋሚ የምነግራችሁ የሰውየውን ድምፅ ማውጣት ባስፈለገበት ሰዓት ላይ አወጣዋለሁ። ምክንያቱም ድምፁን በተዘዋዋሪ መንገድ ስላገኘሁት ማለት ነው። እነዚህ ሰዎች ግን የተታለሉ ሰዎች ናቸው። በትክክል የተታለሉ ናቸው። ባይታለሉ ኖሮ ሄደው አይጠመቁም ነበር ከዚህ ሰው ጋር። ኑ ላጥምቃችሁ ብሎ እዛው የቤተ ክርስቲያኑ የክርስትና ቤት ውስጥ አስገብቶ ቄደር ላጥምቅ ብሎ፣ እንግዲህ ቄደር ለምን እንደሚጠመቁ አይታወቅም። ምንም የነገሩት ነገር የለም። ቄደር ላጥምቃችሁ ብሎ ቄደር አጠመቀ። ከዛ በኋላ ግን ያዘዛቸውን ነገር ከንግግሩ እንሰማለን። ንግግሩ ላይ በምታዳምጡት ነገር ከስር ከልክ ያለፈ ስድብ አያስፈልግም። ቤተክርስቲያናችንን የሚያስነቅፍ መጥፎ ነገር እንዳትጽፉ፣ ግን ልቦና ስጣቸው ወይም ደግሞ እግዚአብሔር ሆይ እንደው እባክህን ለዚህ ጉዳይ መፍትሄ ስጥ ብላችሁ መጸለይ የምትችሉበትን ቃል ብቻ ብትጽፉ ደስ ይለኛል። መጻፍ ካለባችሁ ባትጽፉም ብዙም ያን ያክል አልፈልገውም፣ ግን መልእክቱ እንድታዳምጡ ነው የምፈልገው። ፈተናው እጅግ በጣም ከባድ ነው። በአካል እንዴት እንደሚፈታተኑ ይነግሬያቸዋለሁ መጥተው ቢሮ ድረስ። አሁን ደግሞ በስሜ እንዴት አድርገው እንደሚነግዱና እንዴት አድርገው እንደሚያዞሩ ወደ ራሳቸው ገንዘብንም ሆነ ያው የሚያወሩት የታመመ ሰው መጥቶ አጠገባቸው ስለ ህመሙና ስለ ፈውስ ወይም ደግሞ ስለ ቁስሉ ሳይሆን የሚያወሩት ስለ ቢዝነስ፣ ስለ ገንዘብ እንደሚያወሩ የምታውቁት በዚህ ነው። እና አሁን ወደ ጉዳዩ እንገባለን። እግዚአብሔር ልቦና ይስጣቸው። ቀጥሎ ያለውን የስልክ ምልልስ ታዳምጡና መጨረሻ ላይ ደግሞ ማብራሪያውን እንሰማለን ማለት ነው።
ወይ ደግሞ ወንድሞች፣ ሁለት ወንድሞች አሉኝ፣ አጥምቋቸዋል። ዓርብ ዕለትም ቅዳሜ ዕለት ብሎ አጥምቃችሁ ብሎ አጥምቋቸዋል። እኔ ደውዬ ቅዳሜ ዕለት
አንቺ ለምን እንደዛ ታደርጊያለሽ? በመጀመሪያ እኔ እዛ ልገኝ እኔን ያግኙኝ አያግኙኝ በምን አወቅሽና ነው መምህር ተስፋዬ ነኝ ብሎ
አገኘ ነው አለችኝ።
እኮ እኔ መሆኔን
ተስፋዬ አለኝ እና አገኘሁት ስትለኝ እኔ አንተ የካ ሚካኤል የምታገለግል የሆነ ትምህርት ላይ እዛ እንደምታገለግል ሰምቼ ስለነበረ
ቤተሰቦችሽን ጭራሽ ጎዳሻቸው እኮ የኔም ቤት፣ ቤተሰቦችሽን ጭራሽ ጎዳሻቸው እኮ። ምክንያቱም የብር ቀለበት ምንድን ነው ያላቸው? እስቲ ከመጀመሪያ ጀምሮ ንገሪኝ እስቲ እያንዳንዱ።
ስልክ እንዳይቋረጥ ከተቋረጠ ካርድ ገዝቼ እመጣለሁ እንዳትንቀፋብኝ። ምን አልኳ ምን አላቸው መሰለህ? እናቴ ሄዳ ስታናግረው ስራ ሲሰሩ ችግር አለ፣ መኪና አላቸው፣ መኪናቸው ሁሉ ይጋጫል። ልክ መኪና ትንሽ ወንድሜ ደግሞ መኪና መንዳት ሲጀምር ይታመማል፣ ስራ ሲጀምር ይታመማል። ይሄን ስትነግረው ችግር የለም እኔ እፈታልሻለሁ፣ ልጆችሽን ስልካቸውን ስጪኝ ይላታል። ስልካቸውን ትሰጣለች። ይደውልና ወንድሞቼ እኔ መምህር ተስፋዬ ነኝ፣ እህታችሁ ያገናኘችኝ እናታችሁ መታ ነበር እና ላግኛችሁ ይላቸዋል። ትልቁ ወንድሜ አልፈልግም ብሎ ቀረ። ትንሹ ወንድሜ እሺ ብሎ ካለበት ችግር አኳያ ተነስቶ ይሄዳል። የካ ሚካኤል ማለት ነው። ሄዶ ሲያገኘው እህትህ የምትለው መምህር ተስፋዬ የተሳሳተ ሰው ነው፣ ወንጀለኛ ነው፣ ብዙ ነገር ነው ያለው እና ትክክለኛ መምህር ተስፋዬ እኔ ነኝ እና ቤተክርስቲያኑን ላስጎብኝ ብሎ ቤተክርስቲያኑን አስጎብኝቶ ብዙ ነገር ከመከረው በኋላ ወንድሜን ይዘህናና እሮብ ቀን አጠምቃችኋለሁ ይለዋል። ግን ልትጠመቅ ስትመጣ ደግሞ የአንገት ወይም የእጅ ብር ይዘህ እንድትመጣ ጸልየንበት እሱን ካረክ በኋላ ሁሉም ነገር ይሳካልሃል ይለዋል።
እሺ።
ይለውና ለእህትህም ይሄንን ስልክ ቁጥር ስጣት፣ ይሄ ነው ስልኬ ብሎ ስልኩን ላከልኝ። እኔ ደግሞ በአንተ የመጨረሻው 51 በሆነ ስልክ ደጋግሜ ደውዬ ስላጣሁት አሁን ስልክ ቀይሮ ነው ማለት ነው ያላገኘሁት ብዬ እናቴ ስትነግረኝ ወይ በቃ መምህር ተስፋዬ ራሱ ነው አባት። እኔ ጥፋቴ የአንተን ፎቶ ወይም ያንተን እንትን አላኩላቸውም። ትምህርቱን የሚሰማውን እየደወልኩ ነበር የምነግራት ለእናቴ። ሙሉ ታሪክ የምትነግረኝን በጸሎት በርትንሽ ብንሆን ነገር አለ እያልኩ እነግራታለሁ እንጂ ፎቶን ወይም ትምህርትን link ኡን አላኩላት። ምን አያውቁም አንተን።
እሺ።
ከዛ እሺ ብሎ ወንድሜ በሚጠመቅበት ሰዓት ወንድሜን ይዘና ስላለው ለምኖት ታላቅ ወንድሜ ለምኖት ብሎ ወድቆ ተለማምጦ ይዞት ይሄዳል። ይዞት ይሄድና አብረው ይጠመቃሉ። ሮለታ ማለት ነው። ይጠመቅና ብሩን አምጣ ስላለ የብር እጅ አምባር ነው መሰለኝ የአንገት ብድግ አድርጎ ይሰጠዋል። ከዛ በቃ ሰኞና ማክሰኞ ደውልልህና እሰጥሃለሁ። ይህን የብር ጌጥ ካደረግክ በኋላ ሁሉ ነገር ይሳካልሃል ብሎ ሲለው ይመጣል። ለእኔ አልነገረኝም። ለእኔ መቼ ይነግረኛል? ትናንትና ይነግረኛል። ሲለኝ እንዴ በመስቀልና በጥቁር ክር ነው እንጂ የሚጸለየው በብር እኮ አይጸለይም ስለው፣ ኧረ ጥሩ ሰው ነው፣ ጥሩ ነገር መክሮናል አለኝ። ይህ ነገር ለእኔ አልተዋጠልኝም። ከዛ መምህር ተስፋዬ እሱ መሆን የለበትም፣ እሱ እንደዚህ አይነት ነገር አይመክርም። ጸልዩ፣ ስገዱ፣ ንስሐ ግቡ ነው የሚለው፣ ሱባኤ ያዙ ነው የሚለው ብዬ እሱን ካስረዳሁት በኋላ ስልኩን ስጠኝ ብዬ ስልኩን ተቀብዬ ስደውልለት ድምፁን ስሰማ ያንተ ድምፅ አይደለም፣ እኔ የምፈልገው መምህር ተስፋዬ ከመምህር ግርማ ጋር የእሳቸውን ትምህርት የሚያብራራ ነው ስለው እነሱማ መናፍቃን ናቸው አለኝ።
እሺ።
ሲለኝ ኧረ በስላሴ ስም ተው አባት እንደዚህማ አይበሉ፣ እኔ በእድሜም ወጣት ነኝ፣ አንተ ልትሆን ትችላለህ ሲለኝ እግዚአብሔር የቀባህ ስለሆነ መምህር ተስፋዬ ወጣት እንደሆንክ አውቃለሁ፣ ግን እግዚአብሔር አክብሮ ያቀባህንና እግዚአብሔርን ክብር የምትናገር ሰው አንተ ማለት ስላልደፈርኩኝ ነው ስለው ችግር የለውም እኩያሽ በሆነ አንተ በይኝ አለኝ። Okay አንተ ያቀለልከው አካላ ከብር ነው ትንሽ አንተ እልሃለሁ ብዬ እኔ በጣም ደንግጬ እንትን ተረብሼ ስለነበር አንዴ አንቱ አንዴ አንተ እያልኩ ነው ያናገርኩት። እና ማን ነው መምህር ተስፋዬ እዚህ ሰንበት ተማሪ ነበር፣ አስተማሪ አይደለም አለኝ። ምንም ይሁን ብቻ የእግዚአብሔር ቃል ሲናገር በጣም ስለሳበኝ ነው፣ እምነቴን እንዳጠብቅ ስላደረገኝ ነው ስለው አይ እሱ መናፍቃን ነው፣ እኛም ደውለን እንድንመክረው ፈልገን ከመምህር ግርማ ጋር አብሮ ሊቀርበን አልቻለም ሲለኝ እኔ መምህር ግርማን እጅግ በጣም በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በመንፈስ በበቃ እሳቸው እዛ ሆነ እኔ እዚህ ድኜባቸዋለሁ፣ ህይወቴ ተቀይሮበታል በእሳቸው ስለው አይ እነሱን ትያቸው ሌላ ጊዜ እነግርሻለሁ፣ ኢንስታግራም አለሽ አለኝ። በአጋጣሚ የለኝም ነበረ፣ የለኝም ስል አውርጅና ኢንስታግራም ላይ እናወራለን እና እኔ ብዙ ከካናዳም ከተለያየ ቦታ የሚደውልልኝ ሰው ስላለ ከብዙዎቹ ጋር ብዙ ነገር አስተምሬያለሁ፣ ለአንዱ አስተምርሻለሁ። ወንድም አለኝ እንግሊዝ ሀገር፣ እሱንም ነግረዋለች እና ወንድምሽም እንዲደውልልኝ አድርጊ፣ ችግር የለም ሁሉ ነገር እኛ እናስተካክለዋለን። ካሁን በኋላ መምህር ተስፋዬን መፈለግሽን አቁሚ አለኝ።
ይገርማል፣
እስከ መጨረሻው ካላገኘው ከአንደበቱ ካልሰማው አላቆምም። እኔ የሚያደርገው ነገር ጥሩ ነገር ስለሆነ እስኪ በአካልም ባላገኘው ደግሞ በስልክ አግኝቼ መጥፎ ነገር ካየሁበት
እኮ አንቺ ስትዩ መምህር ተስፋዬ ነህ ወይ ስትዩ ምን አለሽ እሱ?
መናፍቃን ነው አለኝ።
አይደለም አንቺ አይደለም አንቺ እሱን አንተ መምህር ተስፋዬ ነህ ወይ አልሽው?
አዎ አንተ ማለት ሳናግረው ራሱ መምህር ተስፋዬ ነህ ወይ ስለው አዎ አለኝ እኮ።
ታዲያ ስለኔ እንደገና ደግሞ ሌላ ሰው አድርጎ ለምን ያወራል? ራሱ ከሆነ ለምን እንደዚህ አይነት ነገር ያወራል?
በኋላ ላይ ደግሞ ድምፅህ እሱ አይደለም አልኩት። እኔ ራሴ ድምፅህ ግን መምህር ተስፋዬ አይደለም፣ በአካል ታውቂዋለሽ እንዴ ሲለኝ በአካል አይደለም በስልክ በዩቱብ ላይ በጣም እከታተለው ስለሆነ ድምፁ መለየት አያቅተኝም ስለው አይ እኔ ሌላ መምህር ተስፋዬ ነኝ፣ የስም መመሳሰል ነው እና ያኛው መምህር ተስፋዬ አንቺ ዩቱብ ላይ የምታየው መምህር ተስፋዬ መናፍቃን ነው እና እግዚአብሔር ከእኔ ጋር ያገናኘሽ ለበጎ ነው፣ እሱ ይቅርብሻል።
ስለ ድንግል ማርያም አማላጅነት የሚመሰክር መናፍቅ ወይም ስለ ቅዱሳን አማላጅነት ስለ ቤተክርስቲያን የሚቆረቆር ወይም ቆረቡ፣ ጹሙ፣ ጸልዩ የሚል መናፍቅ መጣ ማለት ነው።
መናፍቃንን በእርግጥ አስነገርኩት። ምን አልኩት መሰለህ ተስፋዬ፣ ይቅርታ አንተ ስላልኩ በጣም ይቅርታ።
ችግር የለውም።
እኔ መናፍቃን ምን እንደሆነ በእርግጥ በግልጽ አላውቀውም፣ ግን አልኩትኝ ኦርቶዶክስን የማውቀው በእመቤቴ አማላጅነት እንደምንድን በመላእክቶች ጠባቂነት እንደምንድን አውቃለሁ። ያንን ደግሞ አብራርቶ ስላስተማረኝ በእኔ መናፍቃን እሱ አይመስለኝም። መናፍቃን እንደዛ ከሆነ ኦርቶዶክስ መናፍቃን ናት ማለት ነው። ምክንያቱም የእመቤቴን አማላጅነት ነግሮኝ በአማላጅነት ላይ ብዙ ድኜበታለሁ። በመላእክቶች ጥበቃ ይህን ጸልዩ፣ ይህንን አድርጉ፣ ልሳነ ሚካኤል አንብቡ ከሚለው ነገር እሱን ተምሬ በመላእክቶች ጥበቃ አምኛለሁ። በእግዚአብሔር ኃያልነት አምኛለሁ። እምነቴ ስላጠበቀልኝ መናፍቃን ከሆነ እምነቴ መናፍቃን ይሁን በቃ ስለው no እሱ ከመምህር ግርማ ጋር አብሮ እኛ ልንመክረው ስንፈልግ ራሱ ስልኩን ዘግቶ ጠፍቶብናል።
የብር ቀለበት አምጡ የሚል ነው የሚመክረኝ ማለት ነው። የብር ቀለበት አምጪ ላጥምቅሽ እያለ ምትሃትና አስማት ድግምት የሚያስተምረው ደብተራ ነው እኔን የሚመክረኝ። ወይም መምህር ግርማን ደብተራ ካላቸው፣ መምህር ግርማን ጠንቋይ ካላቸው እሱ አሁን እየሰራ ያለው ምን አይነት ስራ ነው?
ውስ ወንድሜን ታገኘዋለህ እንደው እንዳትቀበል ብዬው አሁን ጽፌለታለሁኝ እንዳትቀበል እንዳትሰጥ ብዬው ነበረ። ይስቃይ ምንም አላላ።
ምኑን ነው እንዳትሰጥ ያልሽው? ምን አምጣ ብሎታል?
የብር የአንገት የብር ጌጥ እና የእጅ የአንገት የብር ጌጥ።
ያው የብር ጌጥ የሚፈለገው ለድግምት ነው፣ የታወቀ ነው። ይሄ ደብተራ ነው።
ስሙ ይኸውልሽ፣ ቆይ አዳምጪኝ። ብር ቀለበት አምጡ የሚሉ፣ የብር አንገት ጌጥ ሀብል ምናምን አምጡ የሚሉት ደብተራዎች ናቸው። የታወቀ ነው። ይሄ ድግምት ስራ ነው። እኔ እያልኩሽ ያለሁት ምንድን ነው? ይህ ሰው በጣም እጅግ በጣም አጭበርባሪ። አድማጮቻችን እንግዲህ ድንገት መንገድ ላይ ሆኜ ነው የተደወለልኝ። በእኔ ስም የሚያጭበረብር እጅግ በጣም ሌባ የሆነ የካ ሚካኤል አገልጋይ ነኝ ብሎ፣ ለዚያውም ዘበኞቹ ናቸው አገናኘ ነው የሚሉት፣ እናገናኝሽ ብለው ወይም ደግሞ እናገናኛችሁ ብለው በእኔ ስም ያገናኙትና እባካችሁን የካ ሚካኤል ሂዱና መምህር ተስፋዬን አግኙት ብላችሁ አትላኩ። እኔ ራሴ ትምህርት በምጀምርበት ሰዓት አንድ ደብር ላይ፣ የካ ሚካኤል እንኳን ተውት፣ ችግር የለውም፣ የማገለግልበት ደብር ላይ በጣም ከባድ ነው። ለምንድን ነው ከባድ የሚያደርገው? ማን እንዳለ ስለማቅ ነው። ከባድ ነው። ትንሽ ወንድሞቼ ይሻላሉ፣ አብረውኝ የሚያገለግሉት ይሻላሉ እንጂ ሌላውን ተውት። ግን አሁን ባለው ሁኔታ መምህር ተስፋዬን እናገኛለን ብላችሁ የካ ሚካኤል አትላኩ፣ ሰዎችንም አትሂዱ። በተቻላችሁ መጠን እኔን በዩቲዩብ በስልክ ካላገኛችሁኝ በስተቀር እኔ መሆኔን በመልክ ለምትልኳቸው ሰዎች ሲሆን ሲሆን የኔን ትምህርት ያላዳመጡ ሰዎችን አትላኩ። መልኬን የማያውቁ፣ ትምህርቴን የማያውቁት ሰዎችን አትላኩ። የምትልኩም ከሆነ ደግሞ በትክክል እኔ አድራሻ መስጠት አለብኝ። እናንተ እኔ ከኔ ጋር ነው ማገናኘት ያለባችሁ። መልኬን በቴሌግራም ልካችሁ ይሄ ነው መምህር ተስፋዬ እንዳትታለሉ ብላችሁ ማሳየት ነው መምጣት ካለባቸው። ተመልከቱ። አንደኛ ነገር ዘበኞቹ ካገናኙት ዘበኞቹ ከሆነ ይሄንን ሰውዬ ከነዚህ ሰዎች ጋር ያገናኟቸው ዘበኞች ከሆኑ በጣም ያሳፍራል። በጣም የሚያሳፍረው ብዙ ሰዎች የካ ሚካኤል መምህር ተስፋዬ ፈልገን ነው እባካችሁን ሲሏቸው የሚመልሱት መልስ በጣም የወረደና የቆሸሸ መልስ ነው የሚመልሱት። እንግዲህ ይሄ የአገልጋዮችን መዝቀጥ ነው የሚያሳየው። ሰዎች ምን ፈልገው ነው መምህር ተስፋዬን የሚጠይቁት? የመምህር ተስፋዬ ስም ለምንድን ነው የሚነሳው ብለው እንኳን ገብተው ዩቲዩቡን ለማየት ትምህርቱን ለመከታተል እንኳን የሚፈልግ አገልጋይ እንኳን የለም። ተመልከቱ፣ አንድ ሰው እንኳ ቢገኝ ከሱ ጋራ ምን እንደተደረገ፣ ላጥምቃችሁ ብሎ አጠመቃቸው። ከዛ በኋላ ደግሞ መናፍቅ ነው መምህር ተስፋዬ መናፍቅ ነው፣ ከመምህር ግርማ ጋር አብሮ ልንመክረው ብንሞክር አሉ። በምን ማን ነው እኔን በደብዳቤ ነው የተጠራሁት? በአካል ነው የተጠራሁት? ይሄ ሰው እኔን በምን ጠርቶኝ ነው እኔን ልምከር ያለኝ ሰው አለ? እንደው በአካል የተጋፈጠኝ ሰው አለ? በመጀመሪያ እኔን የተጋፈጠ ሰው አለ? ማን ነው የተጋፈጠኝ? ስለዚህ እጅግ በጣም ከባድ ነው። ቤተሰቦቼ እናናግርህ ብሎ እንኳን አንድ ደብዳቤ ወይም ደግሞ አንድ ስብሰባ ላይ እንኳን የጠራኝ የለም። ልምከርህ እንኳን ያለኝ የለም። ደግሞም ልምከርህ እንኳን ያለ ቢሆን ሰው እንኳን ይሄን የብር ቀለበት አምጣ የሚል ወይም ደግሞ የብር ሀብል አንገት ሀብል አምጡ የሚል አይደለም የሚመክረኝ እኔን። እንዲህ አይነት ሰው መምህር ግርማን ይጠላል ቢባል ይገርማል። ምክንያቱም መምህር ግርማ ምን አይነት ሰው ስለሆኑ ነው ይሄ ሰው የጠላቸው? እውነት በትክክል የመምህር ግርማን ስም የለጠፉበትን ስም ይሄ ነው ይሄ ሰው የሚሰራበት ብላችሁ ማሰብ አለባችሁ። የብር ቀለበት የሚጠይቁ ቢሆኑ መምህር ግርማ፣ አንድም ደግሞ እንደዚሁ ግርማ ነኝ እያለ የሚያታልል አንድ ቄስም እንዳለ ሰምተናል። ስለሱ በሰፊው እናወጣበታለን። ሰፊ ማብራሪያ ይዤበታለሁ። በተቻለ መጠን እናቀርብላችኋለን። ቤተሰቦቻችን የሚያሳስቱ ጋቢ አምጡ ብለዋል፣ ሽቶ አምጡ ብለዋል፣ መምህር እንዲህ እንዲህ አይነት ነገር አምጪ ብለዋል እያሉ የተለያዩ ነገሮችን እያዘዙ እኔ መምህር ግርማ ነኝ እያሉ ብዙ ሰዎችን የሚያታልሉ ሰዎች እንዳሉ ሰምተናል፣ ደርሰንበታል። አሁን ደግሞ ዛሬ መምህር ተስፋዬ ነኝ ብሎ እኔ ላጥምቅሽ፣ እኔ አሁን ክህነት የለኝም፣ እኔ መምህር ተስፋዬ ነኝ ብሎ አታሎ ካጠመቀ ብር ቀለበት አምጡ ካለ በኋላ ከዛ ሲነቃበት ደግሞ መልሶ እሱ መናፍቅ ነው ብሎ መናገር በጣም የሚያሳፍር ነገር ነው። በጣም ከባድ ነገር ነውና እባካችሁን እባካችሁን አትታለሉ ቤተሰቦቼ፣ በእንደዚያ ነገር አትሸወዱ፣ አትታለሉ፣ ህይወታችሁን አታበላሹ። እኔ አገልጋይ ወንድሞቼን አውቃቸዋለሁ። በሰንበት ትምህርት ቤት ውስጥ የሚያገለግሉ ንጹህ አመለካከት ያላቸው ወንድሞች አሉ። በጣም የቆሸሸ አመለካከት ያላቸው ወንድሞችም አሉ። በትክክል የቆሸሸ አመለካከት ያላቸው ልባቸውን እንደ ፈርዖን ያደነደኑት ናቸው። የተሳሳቱም ደግሞ አሉ። እኔንም ሳያውቁኝ ተባሯል፣ እዚያ አያገለግልም፣ ተስፋ የሚባል የለም የሚሉት በትክክል የተሳሳተ አመለካከት ስላላቸው ነው እንጂ ለእኔ ጥላቻ አልኖሯቸውም ብዬ አላስብም። ምክንያቱም ፕሮግራም መከታተል ቢጀምሩ ራሳቸውን እዛ ውስጥ እንደ መስታወት ያገኙታል ብዬ ተስፋ አድርጋለሁ። በተቻላችሁ መጠን ራሳችሁን አትርፉ፣ ራሳችሁን አድኑ። እህታችን ደግማ ከደወለች እንግዲህ እሺ ወንድሜ ማን ልበል?
እኔ ኤልያስ ነኝ። ኤልያስ እባላለሁ። የናርዶስ ወንድም ነኝ።
ናርዶስ ማለት አሁን ደውላ የነበረችው ተቋርጦባት የነበረችው አዎ።
ማለት ነው።
በስም ስህተት ነው መሰለኝ ሚካኤል ሄደን በእርሶ ስም ስህተት ነው። ሌላ መምህር ተስፋዬ እናት አገናኝታኝ ነበረ።
ማን ያገናኛችሁ መጀመሪያ?
መጀመሪያማ ናርዶስ ነች አድራሻ ስታከታ ስልኩ ይሄ ነው ተብሎ የእርሶ ስልክ ተሰጣትና በእርሶ ስም ስህተት ነው የእሳቸው እዚህ ያሉት ሰውዬ መምህር ስልክ የተሰጣት።
የካ ሚካኤል መምህር ተስፋዬ የሚባል እንዳለ እኔ አላውቅም። እንግዲህ እስካሁን ሳገለግል ሌላ
አይገርምም። መምህር ተስፋዬ እንደውም አስተዳደር ኃላፊ ቦታ ላይ ነኝ ምናምን ሁላ ብሎ ቢሮውን ሁላ አሳይቶኛል።
እሺ ይሁን። ምናልባት ሳላውቀው የገባ ሰው ሊኖር ይችላል። እስከማውቀው ድረስ ያው ህዝብ ዳኝ እንግዲህ በ comment ገብተው ከስር ሰዎች ይሄ አሁን ወደ ህዝብ የማወጣው ነው። ጥሩ ነገር መናገር አለብህ የተደረገውን ነገር፣ ምክንያቱም እያጭበረበሩ ነው ያሉት።
አሁን እኮ ደውላልኝ እንትን የብር የአንገት ብር የእጅ bracelet ካለ አምጣና ተጸልዮልህ ቅባ ቅዱስ ተደርጎልህ ይዘህ ትሄዳለህ ብሎኝ እሺ ብዬ ሰጥቼው ነበር።
እሺ።
አልተቀበልኩትም፣ እስካሁን አልደወለልኝም።
ማለት ስታስበው ትምህርቴን በነገሩ ትምህርቴን አላዳመጥከውም፣ አላዳመጣችሁትም፣ መልኬንም አታውቁትም።
እኔ ምንም አላዳመጥኩትም። Sister እህቴ ነች ከዛ የስለ እርሶም የነገረችኝ። እኔ ምንም የማውቀውም ነገር አልነበረም።
ይሄ ነው እንግዲህ አሁን በየካ ሚካኤል ስም የነገደ ይሁን ትክክል። በእርግጥ ደብተራ ነው፣ ይሄ የደብተራ አሰራር ነው። ግን እንደው ይገርማል። ከእናንተ ጋር ከዚህ ሰውዬ ጋር ያገናኛችሁ ማን ነው?
Okay፣ አዎ mother እናቴ ሄዳ መምህር ተስፋዬ ብላ ስትጠይቅ እነሱ ናቸው ያገናኟት።
እኮ እሱ ነዋ ታዲያ እንጂ ይሄ ስልክ እናንተ እጅ የገባው እኮ እዛ ሄደው ስለጠየቁ ነው።
አዎ እዛ ሄደው ከጠየቁ በኋላ ነው ስልኩ የገባው። ስልክ ሰጥቷት ነው ይዛ የመጣችው።
እሺ።
ከዛ ሄደች፣ እናቴ ሄደች መምህር ተስፋዬ ብላ ስትጠይቅ እዛ ጋር አሉሎት ተባለች። ሄዳ አናግረው ምናምን እኛንም በቀጠሮ ቀጠረንና
ምን አየህ ሄደህ እስቲ ምን ምን አየህ እስቲ?
ምንም አወራኝ፣ በቃ አወራኝ። ይጸለያል፣ ጸበል ትጠመቃላችሁ፣ ትድናላችሁ ምናምን አለ።
ከምን?
No እኔ አሁን እኔ ስራ ከሰው ጋር ስራ ስሰራለሁኝ፣ ስራ ይፋረስብኛል፣ ገንዘብ አገኛለሁ፣ ገንዘቡ የት እንደሚገባብን ይላል ምናምን እሱን ነግሬው።
እሺ።
እኔም ወንድሜም እንደዛ፣ ወንድሜም እንደዚህ የመጠጥ ችግር አለበት፣ ብር ያገኛል፣ ይሰራል፣ በጣም ገንዘብ ያገኛል፣ ግን አንድ ቀን ብሩ ኪስ ውስጥ አድሮ አያውቅም። በመጠጥ ዱቄት ነው የሚያደርገው። እሱን ነግረ ነው ማዘርም ሄዳ እሱን የነገረችው፣ እኛንም ሲጠይቀን እሱን የነገር ነው። እዛ ትጠመቃላችሁ፣ ጸበል እንትን ትላላችሁ ምናምን አለን። እንደውም ቄዳር ብሎ በጀሪካን እኔና ወንድሜን ጸበል አጥምቆናል አንድ ቀን።
የት ነው ያጠመቃችሁ?
እዛው ሚካኤል ቤተክርስቲያን ውስጥ።
ቤተክርስቲያን ውስጥ በየት በኩል?
ቤተክርስቲያን ውስጥ በዛ በኩል እንትኑ አለ የክርስትና ጸበል ምናምን መጥመቂያ የክርስትና ማንሻው ቤት እዛ ውስጥ።
እዛው ቤት ውስጥ።
ቤት ውስጥ።
ስለዚህ አገልጋይ እዛው አገልጋይ ነው ማለት ነው። እዛው ደብተራ ነው።
እዛው አገልጋይ ነው። እንደውም በርም የበር ቁልፍ የያዙት ሰውዬ ቆይ ሄጄ ተቀብያቸው ልምጣ ብሎ ቁልፍ ተቀብሎ መጥቶ ከፍቶ ምናምን ያስገባል።
ስለዚህ ደብተራ ነው፣ እዛው የሚያገለግል ደብተራ ነው። አንድ ቀን አናግሮኝ እንኳን የማያውቅ ሰውዬ፣ አንድ ቀን እኔን ማን እንደሆንኩኝ ፕሮግራሜ ማን እንደሆነ እንኳን የማያውቅ ሰው በእኔ ስም እንደዚህ ማድረጉ ተው። እሺ ይሄንን አደረገ። ከዛ ቄደር ላጥምቃችሁ ብሎ ካጠመቀ በኋላ የብር ቀለበት ምን ለምን አስፈለገ? የብር አንገት ሐብል ምን አስፈለገ? ይሄ
የእጅ አንገት ሐብልና የብር አንገት ሐብል ከሰይጣን በቃ እንዲህ ተንኮል ካሰበባችሁ ከምን ከምን ይከላከልላችኋል። ይጸለይበትና ቅባ ቅዱስ ተደርጎበት እደውልልሃለሁ መጥተህ ትወስዳለህ ነው ያለኝ።
ከመስቀሉ በልጦ፣ ከውዳሴ ማርያም ከቅዳሴው በልጦ፣ ከጸበሉ በልጦ ነው የብር አንገት ሐብል፣ የብር የወርቅ ለምን አልሆነም? የእንጨት ለምን አልሆነም? ወይ ክር ማተቡ ክሩ አያድንም? ክሩ አያድንም?
የሚገርም ነው ብቻ።
እንደው ይገርማል። እናንተም እኔን መልኬን ሳት እስቲ መልኩን እንኳን እንየው አትሉም?
አይገርምም? በቃ እኔ እህቴ ስለነገረችን ብቻ ነው በደመ ነፍስ ሲሄድ ነው።
ይሁን ለመዳን ያለ ጉጉት ነው። ይሄን እንግዲህ እንደዚህ በፈረሰው በኩል የሚቆም ነው የጠፋው። ገብቶሃል? እንደዚህ ሕዝቅኤል ትንቢተ ሕዝቅኤል ላይ በፈረሰው በኩል ማን ነው የሚቆምልኝ ብሎ እግዚአብሔር ይጠይቃልና በፈረሰው በኩል ወይም በእንደዚህ አይነት ጥንቆላዊ አሰራር በሆነበት በኩል የቆሙትን ነው አሁን ቤተክርስቲያን ውስጥ ተቀምጠው መምህር ግርማንም ሌሎቹንም እንደዚህ የሚዋጉት እነዚህ ናቸው። ለዚያውም የክርስትና ቤት ቁልፍ ተቀብለው ከዘበኞቹ ከፍተው እናንተን ካጠመቁ በኋላ ይሄንን ነገር ከተናገሩ ትብብሮሹ እንደዚህ ነው እና መምህር ተስፋዬን ፈልገው እዛ ቤተ ክርስቲያን የሚሄዱ ሰዎች አሉ። አሁን አንተ ምን ታስተላልፋለህ? እስቲ መልእክት።
እንዴ እኔማ ብዙም በጣም እኔ ሲጀመር እርሶን ባገኝና ከእርሶ ጋር ሁሉን ነገር ባደርግ እኔ ባጋልጦ ደስ ይለኛል።
መልኩን ታውቀዋለህ ብትሄድ?
እንዴ በስነ ስርዓት ኧረ ቴሌግራም ላይ ሁላ profile picture profile አለው፣ ፎቶን አውርጄ እልክልሃለሁ።
ጎሽ ጥሩ። እስቲ በመጨረሻ 51 በሆነው ስልክ ቁጥሬ በቴሌግራም ላይ save አድርገውና ላክልኝ። ማን ልበል የቴሌግራም ስምህን?
ነው፣ ኤልያስ ይባላል።
ኤልያስ ላክልኝና አሁን ለሰዎቹ አስተላልፋለሁ። አሁን አሳያቸዋለሁ።
እሺ እሺ እሺ።
ኤልያስ፣ እግዚአብሔር ይፈውሰን ሁላችንም። የሊቀ መላእክት ቅዱስ ሚካኤል ግቢ ውስጥ ይሄ ነገር፣ ይሄ አይነት አሰራር ከተሰራና በእኔ ስምም ይሁን በመምህር ግርማ ስምም ከሆነ ይሄ ነገር የተደረገው እግዚአብሔር ይፋረድ። እኚህ አባት ተገፍተዋል። የእሳቸው መገፋት በእኛ ላይም እየደረሰ ነው። እንግዲህ በእኔ ስምም እያደረጉ ነው። ያ ማለትም እንግዲህ ሰው ህመሙን ከማከም ይልቅ፣ ህመሙን ከማዳን ይልቅ በጥንቆላዊ አሰራር፣ ለዚያውም በተያዘበት እሱ በታሰረበት እስራት ሌሎችንም ሊያስር ይፈልጋል። በጣም የሚገርመው ነገር ይሄ ነው ወንድሜ። የኔን ትምህርት ገብተህ ተከታተል።
እሺ፣ ኧረ በደንብ ነው የምከታተለው።
አመሰግናለሁ። እናትህን ደግሞ ባናገራቸው ደስ ይለኛል።
ደውዬ በኋላ ካገኘው አገናኝሃለሁ። ታናግራታለህ።
ስልክ አላቸው?
አላት፣ አዎ ስልክ አላት።
የኔን ስልክ ስጣቸውና ይሄን የደወልክበትን ስልክ ስጣቸውና ይደውሉኝ አሁን።
እሺ እሺ፣ አሁን እሰጣታለሁ። እሺ።
እና ይደውሉኝ ላናግራቸው። ይህ ለብዙ ሰዎች ትምህርት ይሆናል። እኔ ጋር ግን ትመጣላችሁ። እንደዚህ አይነት ካሬን እፈልጋለሁ ብለው የሚካኤል ቀን የሄዱትን ሰዎች እንዴት አድርገው ሰድበው አበሻቅጠው የመለሱ ሰዎች እንዳሉ ሰምቻለሁ። እና እጅግ በጣም ያሳዝናል። ቢያንስ ቢያንስ ችግራችሁ ምንድን ነው? አይዟችሁ ንስሐ ግቡ ብሎ እኮ ንስሐ አስገብቶ መሸኘትም አንድ ነገር ነበረ። ወንድሜ።
እሺ፣ አመሰግናለሁ።
ሰላሙን። እሺ።
እሺ፣ ሰላም።
አሁን ወንድምሽ ደውሎልኝ ነበረ።
አዎ ደውልና ላግኘው ብዬ ወዲያው ከአንተ እንዳወቅሁ በኢሞ ልኬለት ነበር ቁጥርህን።
አውርቶኛል። ያው እናትሽን ደውለው እንዲያናግሩኝ ፈልጌ ነበረ። እስካሁን አልደወሉም። እንግዲህ እየጠበቅኩ ነው፣ መስመር ላይ ነኝ።
አይ አሁን ትደውላለች፣ እነግራታለሁ፣ ይነግራታል። እሱም ግን ወይ እሱ ቤት አይደለም ወደ ቤት እየሄደ ይሆናል።
በቃ ከአንቺ ጋር ትንሽ ቆይተን እንነጋገራለን። እናትሽ ግን አሁን ደውለው እንዲያናግሩኝ እፈልጋለሁ።
በቃ እሺ፣ 5 ደቂቃ ጠብቃት። እኔ ራሴ አሁን ደውዬ አሁን ነው ልበላት።
አዎ እሺ።
እሺ፣ እግዚአብሔር ያክብርልኝ መምህር ተስፋዬ።
እሺ እሺ እሺ፣ ሰላም፣ አይዟችሁ፣ ችግር የለውም። ለሁሉም ነገር መድኃኒቱ ክርስቶስ ነው። የድንግል ማርያም ልጅ አያሳፍረንም። ቤተክርስቲያን ነው መድኃኒት። እንደዚህ አይነት ሰዎች ናቸው ቤተክርስቲያን ያበላሿት።
በጣም በዝተዋል። እንዲያን ነገር ስለበዛም ነው እኔ ፈርቼ ዝም ያልኩት። አንተ መሆንን ሳቅ ነው በድፍረት ሂጂ እስከ ማለት በአካል ሄደሽ አግኘው ብዬ ላኳት። ግን አላመለጠችም። እግዚአብሔር አሁን አተረፋት እንጂ መልሶ እሱ እነሱ እጅ ነው የወደቀችው እንጂ የነፍስ አባት ብላ የያዘችው ነበር እየጎዳን የነበረው።
አዎ ይሄ ነው ትልቁ ችግር።
ከሱ እንድትሸሽ አድርጌ ከሱ እንድትሸሽ አድርጌ ነበር።
የሚሰማ ጠፋ እንጂ የሚሰማ ጠፋ እንጂ ይሄ ነበረ ትልቁ ችግር።
እውነትህን ነው፣ እውነትህን ነው። እግዚአብሔር እንግዲህ አሁን ጎብኝቶናል። እንግዲህ የድንግል ልጅ ጌታ ኢየሱስ አሁን ጎብኝቶናል። እንግዲህ ምሕረቱን ሊያበዛልን ይሆናል በእውነት።
አዎ እሺ፣ እሺ፣ ሰላም ሁኚ። እሺ፣ አመሰግናለሁ። እግዚአብሔር ምሕረቱን ይላክልን።
እናገኘው።
አዎ እሺ፣ እናትሽን ማናገር እፈልጋለሁ። ምክንያቱም ዋናው ዘበኛውም ያገናኛቸው ምንም ያላቸውም እሱ ስለሆነ የሚያወሩኝን ነገር መስማት እፈልጋለሁ።
እሺ አሁን በቃ ልደውልላትና ታገኝ አሁን ትደውልልሃለች።
እሺ እሺ
እሺ እሺ፣ እግዚአብሔር ያክብርልኝ። በቃ ሰላም አምሽ።
እሺ፣ ሰላም።
እሺ።
ሄሎ።
ሄሎ።
ወይ መምህር ተስፋዬ ሰላም ነው?
እግዚአብሔር ይመስገን።
ቆይ እናትህን አገናኘኝ ብለውኝ ነበር።
አሃ እሺ፣ ኤልያስ ነህ?
ናግባት።
ሄሎ።
ሄሎ እናቴ እንዴት ነዎት?
ጤና ይስጥልኝ።
ጤና ይስጥልኝ። ደህና ነዎት?
እግዚአብሔር ይመስገን።
አሜን። እግዚአብሔር የተመሰገነ ይሁን።
እሺ፣ ሌላ መምህር ተስፋዬ የተገኙ እንዴ?
እንግዲህ እንደዚህ ነው የወሎት አብረን እያገለገልን አንዳንዱ ጥቃቅን ቀበሮች አሉ፣ አንዳንዶች ደግሞ በጎች አሉ እና የዋሃንም አሉ፣ የገባቸውም ያልገባቸውም የሚሳደበውም የማይሳደበውም አንድ ላይ። የኖህ መርከብ ማለት እንግዲህ ቤተክርስቲያን እንደዚህ ናት። የኖህ መርከብ ፍየሉንና ነብሩን ነው አንድ ላይ አስተባብራ የያዘችው። ፍየልም ነብርም አለ፣ ግን ሁለቱም አይበላሉም።
በስመ አብ ወወልድ ወመንፈስ ቅዱስ።
ምን ይደረግ ብለው ነው የኔ እናት።
መጥቶ ሲነግረኝ እኮ አላመንኩትም። በቃ እኔ ምን ሁሉንም መካድ ይሻለናል ወይ እንተወው እንደ እያልኩት እኮ ነው።
አዎ የኔ እመቤት እንደዚህ ያስብላል። ሃይማኖትን መካድ የሚመጣውም ከእንደዚህ አይነት ውዥንብር ነው። በጣም ያሳፍራል። እስቲ የሰውየውም ፎቶ ተልኮልኛል። ህዝቡ አሁን ይመለከተዋል። እንግዲህ ህዝቡ እንደሚመለከተው ያንን ነው። እኔ አሁን እርስዎን ማናገር የምፈልገው ምንድን ነው፣ ሲሄዱ ቀጥታ ማንን እንዳገኙ እንዴት እንዴት እንደነበረ እስቲ ያስረዱኝ።
አይ ልጄ ናት፣ በምን እንዳገኘች አላውቅም። እሷ ናት። እባካችሁን ያው በቤታችን ውስጥ ያው የልጆቹ ችግር ምናምን ስላለ ልጆቹ በቃ መስራት አልቻሉም እና ብዙ ችግር ስላለ ለዛ ለዛ ብላ እሷም ተጨነቀች በሰው ሀገር እና ይህን ጠይቂ፣ መምህር ተስፋዬ የሚባል ወጣት ነው አለ ስትለኝ ዛሬ ነገ ስል ዛሬ ነገ ስል ዘገየሁ። አሁን ባለፈው ብድግ ብዬ እንደ ጠዋት ብድግ ብዬ ዓርብ ቀን ነው ተነስቼ ቀጥ ብዬ የካ ሚካኤል ሄድኩኝና ግቢው ገብቼ ጥበቃውን ነው የጠየቅኩት። ጥበቃውን ስጠይቅ መምህር ተስፋዬ የሚባሉ ስል ቀጥ ብሎ ምንድነሽ ከየት ነሽ አላሉኝም። ብድግ አድርጎ ብቻ ነይ ቆይ ብሎ ይዞኝ ሄደ። እውነትም ግቢ ውስጥ ቆመዋል። ከሰዎች ጋር እያወሩ ነው፣ እየተጫወቱ ነው። በኋላ ጤና ይስጥልኝ ብዬ ጤና ይስጥልኝ መምህር ተስፋዬ እርስዎ ኖት አሉ። እርስዎ ጋር ነው የመጣሁት አልኩ። እንዴ እናታችን ማን የላኮት ማን የላኮት? አይ ልጄ ናት እንደዚህ እንደዚህ ብላ ላከችኝ። ቁጥር ሰጥታኝ ነበረ፣ ሶስት ስልኮች ቁጥር ሰጥታኝ ነበረ። ስንደውል ስንደውል ስልኩ አይነሳም፣ ምንም አይነት እንትን የለውም፣ መልስ የለውም። አሁን በአካል ሂጂ ስትለኝ በአካል መጣሁኝ አልኳቸው። እሺ አሉ። አነጋገሩኝ። ምንድን ነው ችግሩ እንዴት ነው አሉ። እንግዲህ እዛ ሚካኤል ግቢ ውስጥ በሩ ላይ ነው እንደዚህ እንደዚህ ነው ብዬ ችግሩን ተናገሩ። በቃ ልጆቹ የሚምጡ ችግር የለም ጸበል ይጠመቃሉ እንደዚህ እንደዚህ አሉ። እሺ ብዬ እኔም ወጣት ነኝ አገልጋይ ነኝ አሉ። ይሁን እሺ በቃ እኛ አስፈላጊውን ነገር እናደርጋለን ስል ደግሞ ለቤተ ክርስቲያን የሚሆነውን ነገር በአቅማችን የሚሰራ ቤተ ክርስቲያን ካለ በቃ መቼም ስለ እንትን ስለ ሃይማኖት ያለውን ነገር ስል እሺ ችግር የለም በቃ ልጆቹ የሚምጡ እንነጋገራለን፣ ምንም አይደለም አሉ። እሺ ብዬ ልጆቹ እንዲሄዱ አደረግኩ። ሁለቱም ልጆች ተነስተው ሄዱ። አሁን በል የአንገት ብር ማነው ብር አምጡ፣ ለማንኛውም ብር አምጡ፣ የአንገትም ይሁን የምንም ብር አምጡ ሲል የእሱ የእጅም አንገትም ነበረው ኤልያስ እሺ ብሎ ሁለቱም
ለምንድን ነው ብላችሁ አልጠየቃችሁም? የኔ እመቤት
አልጠየቅንም። እኔ አይደለ እነሱ ናቸው። ለምንድን ነው አለ። ያው እንግዲህ ለጥሩ ነገር መሰለን እኛ አልጠየቅንም። እና መጽሐፈ ቄደር ተጠመቁ ተባለ፣ ተጠመቅን አሉ። እኔ ከአንዴ በላይ አልሄድኩም። ገና እሄዳለሁ እያልኩ እያሰብኩ ነበር እንጂ አልሄድኩም። አንዴ ነው የመጀመሪያ ዕለት ነው የሄድኩት እኔ። ከዛም በኋላ አልሄድኩም።
ቄደር የምትጠመቁት ምን ተናዛችሁ ነው? ወይ የሌላ ሃይማኖት ምግብ በልታችሁ ወይስ ደግሞ አህዛብ ሀገር ነበርን ብላችሁ በምን ምክንያት ቄደር ተጠመቁ አላችሁ?
መጽሐፈ እኔ እንደው ይሄ ለእንትኑ የቤተ ክርስቲያኑን ሕግ መሰለኝ። እኔ ምንም የማውቀው ነገር የለም። የመድኃኒዓለም ያለ
ይገርማል።
እኔ በትክክል አይ እኔም ዞሮብኝ ነው እንደዛ አይነት ነገር መጠየቅ ነበረብኝ። ምክንያቱም እኔ ድሮ ድሮ በልጅነቴ እንደዚህ በጾም ቀን በስህተት ልጅ ነኝም ደግሞ በስህተት በልቼ አንድ ይሁን ዲያቆን ነው ብሎ አንድ ዘመዴ ተጠመቂ ብሎ መጽሐፈ ቄደር ስትጠመቂ በቃ ጥሩ ነው ምናምን ብሎኝ እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ እንዳላውቀውም ብሎ አጥምቆኛል። እንደዛ ነገር መስሎኝ ነው እንግዲህ እነሱ ይሄኛው እንኳን አይበላም ትልቁ ነው ጾም የሚበላ የነበረው እንጂ ትንሹ እንኳን አይበላም፣ ኤልያስ አይበላም። እንደዛ ነገር ምንድን ነው አስፈላጊ ሆኖ ይሆን አላውቅም ብዬ ነው እኔ እንጂ እኔ በደፈናው በቃ የሃይማኖት ሰው አገኘሁ ብዬ ነው። እኔ በጣም ስለ ሃይማኖቴን የምወድ ሰው ስለሆንኩ ሰው እንደዚህ በቤተ ክርስቲያን የሚያታልለኝ አልመሰለኝም።
ስለ እኔ
ሰራለን ብዙ አባቶች አሉ። ከአባቶች ጋራ ነው ለብዙ ሰው እንጸልያለን። አባቶች አሉ ከኔ ጋራ በጣም ትልልቅ አባቶች አሉ። እንጸልያለን። እንደዚህ መተት ለተደረገባቸው ብዙ ችግር ላለባቸው እንጸልያለን። በትዳራቸው ችግር ላለባቸው እንጸልያለን። እኔ አይደለሁም፣ እኔ አቅሙ የለኝም። አባቶች አሉ፣ አብረውኝ አባቶች አሉ።
ይገርማል በጣም። ስለዚህ የተጠመቁ ልጆች አሉት ማለት ነው። ተጠመቃችሁ ማለት ነው።
እኔ ሄድ እኔ መጀመሪያ ቀን እኔ ብቻዬን ነው የሄድኩት። መጀመሪያ ቀን አርብ ቀን እኔ ብቻዬን ሄድኩኝ። ልጅ እኔ እግሬንም ትንሽ ስለሚያመኝ እንደ ልብ ብዙ ቦታ መራመድ ይቸግረኛል እና እነሱ ደግሞ ይምጡ ብለው በምልክት ያው ስልኩን ደግሞ ራሱ ሰጥቶኛል። ያኛው ስልክ እኔ ላይሆን ይችላል ሌው ሲለኝ፣ አይ ስልኩን እኔ አላውቀውም፣ ስልኬንም አልያዝኩትም፣ ልጆቹ ናቸው መዝግበው የያዙ። ሶስት ስልክ ነበረ፣ እነሱ ናቸው የያዙት፣ እኔ አይደለሁም አልኩት። እሺ ብሎ ይሄን ትክክለኛ ስልኬ ብሎ የራሴ ስልክ ነው ብሎ ሰጠኝ። እውነትም የራሱ ስልክ ነው፣ እሱን ሰጥቶኛል።
ስለዚህ እርስዎ ልጆቹን የላኩት እንጂ በመጨረሻው አልሄዱም ማለት ነው።
በመጨረሻ ነው ያልሄድኩም። እነሱ ሄዱ፣ ትጠመቃላችሁ ተባሉ፣ ተጠመቁ፣ መጡ። በቃ እንትኑን ብሩን ሰጠው መጣ።
ክርስቲያኖች ነን እኛ፣ ኦርቶዶክሳውያኖች ነን። እንደው ከአንገት ማተብ ውጪ ወይም ከጥቁር ክር ውጪ እንደው ሌላም እንኳን ወርቅ ብርም እንኳን ቢሆን ለምንድን ነው ተብሎ እንኳን አይጠየቅም።
ማንም አልጠየቅም። እኔ ምን እንደዘጋን አላውቅም።
እኮ ይሄ እኮ ነው ተይዘናል
ስለሆነ መከራከር ነገር እንደዚህ አይነት ነገር ስለማልወድ ነው።
አይደለም የኔ እመቤት፣ አይደለም የኔ እመቤት፣ መጠየቅ እኛ ይኸውልዎት የተጠቃነውም ለዚህ ነው፣ የተጠቃነውም ለዚህ ነው። በጣም ትልቁ ጉዳት የደረሰብን የኔ እመቤት ስለ ሃይማኖታችን በቂ መረጃ ስለሌለን፣ የሚያገለግሉት ትክክለኛ ቄሶች የትኞቹ እንደሆኑና እንዳልሆኑ፣ አባቶች የትኞቹ እንደሆኑና እንዳልሆኑ ስለማናውቅ ነው ደብተራዎች የሚጫወቱብን። አሁን እንግዲህ በፎቶ ላይ እንዳዩት እጅግ በጣም ከባድ የሆነ ችግር የሚፈጥር መንፈስ በውስጡ ተዋርሶ ነው እንግዲህ ብር በብር ላይ ጸልይሎታለሁ አለ። ውዳሴ ማርያም፣ ቅዳሴው፣ ጸበሉ ምን አድርጎ ምን አጥፍቶ ነው በብር ላይ የሚደገመው? ብርስ ምን አገናኘው? ይሄ የደብተራዎች ስራ ነው። የደብተራዎች ስራ ነው። እና እኔ መምህር ተስፋዬ እባላለሁ። በየካ ቅዱስ ሚካኤል መላከ ሰላም ሰንበት ትምህርት ቤት ለ21 ዓመት ያክል አገልግያለሁ። እና አናቀውም የሚሉት የማያውቁኝ ሊሆን ይችላሉ። እያወቁኝ ደግሞ አናቀውም ያሉት ደግሞ በትክክል የኔን አስተምህሮ የማይፈልጉ ናቸው። ዝም የሚሉት ደግሞ ግራ የገባቸው እንግዲህ ብዙ አይነት ሰዎች አሉ። አንደኛው ይሄ ነው። ሁለተኛው ነገር ግን በእኔና በሰንበት ትምህርት ቤቱ በእኔና በቤተክርስቲያኑ ጉዳይ ምንም የተፈጠረ ችግር የለም። አሁንም እየሄድኩኝ እሁድ እሁድ እማራለሁም አስተምራለሁም። እኔ በሰንበት ትምህርት ቤት ስሄድ ተማሪ ነኝ። አስተማሪ የምሆንበት ጊዜ አለ። ኮርስ አስተምሬያለሁ። በእርግጥ ግን ተማሪ ሆኜ ደግሞ ሄጄ እሁድ እሁድ ጠዋት ጠዋት ከ3 ሰዓት እስከ 6 ሰዓት፣ አንዳንድ ጊዜ ደግሞ ከሰዓት በሆነበት ሰዓት ላይ እየሄድኩኝ መርሃ ግብር እካፈላለሁ። ማንም የከለከለኝ ማንም ያባረረኝ የለም። ተባሯል የሚሉ ሰዎች አሉ። የሚገርማችሁ የሚካኤል ዕለት በጣም ብዙ ሰዎች ናቸው የተታለሉት። ተበልተሻል፣ ተታለሻል፣ መምህር ተስፋዬ ተባሯል፣ ከዚህ የለም ያጭበረበረ ነው ምናምን አሉ። እና አሁን እስቲ ማን ያጭበረበረው እውነቱ የት ጋር ነው ያለው የሚለውን ደግሞ በዚህ ማወቅ ይቻላል። ከዛ በተረፈ በቂ የሆነ መረጃ የሌላቸው አገልጋዮች ናቸው እንደዚህ ችግር የሚፈጥሩት እንጂ ትክክል እውቀት ያላቸው መጽሐፍ ቅዱስን የሚያውቁ ሰዎች ቁጭ አድርገው በስርዓቱ እንማማራለን፣ እንነጋገራለን። ማስተካከል የሚገባኝ ነገር ካለ እነሱ ማስተካከል የሚገባቸው ነገር ካለ ራሱ በትክክሉ በሕጉና በስርዓቱ መሰረት ተነጋግረን መፈታት የሚገባው ችግር ይፈታል። እንዲሁ ዝም ብሎ በተባረር ሙሉ ቀን ቤተክርስቲያን ውስጥ ግቢው ላይ ድንጋይ ላይ ቁጭ ብለው ድንጋዩና እነሱ ተመሳስለው ቁጭ ብለው ማን ድንጋይ እንደሆነ ማን ሰው እንደሆነ ግራም በሚያጋባ ሁኔታ የተቀመጡ ሰዎች አሉና እነዚህ ናቸው ችግር የሚፈጥሩት። የኔ እመቤት አሁን እርስዎን የምመክሮት ነገር ቢሮ መምጣት ይችላሉ። እኔ ጋ ሰዎችን ላማክር ወይም ሰዎችን ላናግር መፍትሄ ለመስጠት ሳይሆን እንደው ስለ ሃይማኖት አንዳንድ መፍትሄዎችን ለመነጋገር ምን ማድረግ አለብን፣ እንዴት መጸለይ አለብን የምትለው ያለችኝን የተማርኳትን በሰንበት ትምህርት ቤትም በመምህር ግርማም በመጽሐፋቸውም እኔም ራሴ ታምሜ ከነበርኩበት አንጻር እንዴት ማድረግ አለብን የሚለውን ለመማማር ያክል ብቻ የከፈትኳት አንዲት ቢሮ አለች። እዛ ቢሮ መታችሁ መነጋገር እንችላለን። እንግዲህ ሌላ መፍትሄ እስከሚገኝ ድረስ
እዛው ግቢ። ቆይ በጣም በጣም ነው የማመሰግነው በዚህ አጋጣሚ በጣም እንግዳውስ በአቋራጭ ግን ድነናል፣ እግዚአብሔር ይመስገን ተርፈናል፣ ድነናል። መድኃኒዓለም ቸር ነው እና እኔ ምን አለችኝ የኔ ልጅ እንደዚህ ስትነግረን ከጉጉቷ የተነሳ የመምህር ግርማ ይገናኛሉ፣ መምህር ተስፋዬና መምህር ግርማ ይገናኛሉ እናቴ አደራሽን አለችኝ። አንዲት ጓደኛ የሆነችኝ ድሮ አብረን የምንሰራት ልጅም መምህር ግርማን አገናኝ እባክሽን ልጆች ይዳኑልኝ፣ ሰርት ችግር አለ፣ ከጎረቤት ይረጡብናል፣ የገዛ እህቴ ይበቱንብኛል፣ ብዙ ብዙ ነገሮች አሉና ከዛ ለመዳን ልጆቼ ተቆራመዱብኝ ብዬ ነው የተቸገርኩት። በዛ አጋጣሚ አሁን ታዲያ ለእኚህ ሰውዬ ስነግረው መምህር ግርማ እንዳውም እኮ መምህር ግርማን በዚህ አጋጣሚ ማገኝ መስሎኝ ምናምን እሷ እንደዚህ ብላኝ ነበረ ብዬ ስል መምህር ግርማ አይ መምህር ግርማ እሷ ያለችኝ እንደዛ ነው እንዴት ሳቅብኝ ብዬ ይዤዋለሁ ይህንን ነገር።
እንግዲህ ይሄ በጣም ግልጽ ያለ እንትን ነው፣ ማስረጃ ነው። ምክንያቱም እኔ አሁን ሌሎች ከሱ ጋር ከዚህ ሰው አሁን ከምትሉት ሰው ጋር ማን እንደሆነ እያንዳንዱ ህይወቱ ማን እንደሆነ ማቅረብ ይቻል ነበር። ግን ያን ያክል እኔ አገልጋይን ማጋለጥ አልፈልግም። ፎቶ ብቻ በቂ ነው፣ ሰዎች እንዲጠነቀቁ ማለት ነው። ዘበኞቹም ከአሁን በኋላ ይሄንን ሰውዬ እናገናኝ ቢሉ እንኳን ዘበኞቹ ራሳቸው ይያዛሉ። አስተዳደሩም በዚህ ጉዳይ ላይ መፍትሄ እንዲሰጥ እናገራለሁ። ምክንያቱም እኔ የድንግል ማርያምን አማላጅነት፣ የመላእክትን አማላጅነት፣ የቅዱሳንን፣ የቤተ ክርስቲያናችንን ህልውና የቁርጥ ቀን ልጅ ለመሆን እምጥር እንጂ መናፍቅ አይደለሁም። ከዛ በተረፈ መናፍቃንን ራሱ እያመጣው ተረከቡኝ ብዬ 43 ፕሮቴስታንቶችን እንዲጠመቁ ያስረከብኩኝ ሰው ነኝ እንጂ እንኳን መናፍቅ ልሆን ቀርቶ ማለት ነው። ከዛ በተረፈ ደግሞ እነሱ የሚያደርጉት ነገር እንዳይጋለጥባቸው ነው ሌሎቹን ደብተራ፣ ጠንቋይ፣ ምትሃተኛ፣ አስማተኛ የሚሉት እንጂ በትክክል ማን ደብተራ ማን አስማተኛ እንደሆነ አሁን እየተገለጠ እየታየ ነው። አብረው እያገለገሉ እንግዲህ እንደሚታየው ያው ያን ሰው ያውቁታል። እንግዲህ አብረው እያገለገሉ እንደዚህ አይነት ነገር የሚሰሩ ሰዎች አሉ። እባካችሁን ተጠንቀቁ፣ ራሳችሁን ጠብቁ። እኔ ይሄ ነው መልእክቴ። መንግስት ነው እና እንኳንም ወደ ከፋ ነገር አልሄደ። አሁንም የገባ መንፈስ ይኖራል። በዚሁ በብር ቀለበት ወይም በብር ሀብል።
አይ አልተቀበልንም።
No no no፣ አለመቀበሉ ሳይሆን መስጠት ፈቃደኛ መሆን ራሱ አንድ ያስጠቃል እኮ። አይን አድርግ ሲባል አንድ ሰው ካደረገ ታዛዥ ሆኗል። አሁን እኮ ብር ቀለበቱ አይደለም መንፈስ የሚያስገባው፣ በብር ቀለበቱ አማካኝነት ያለው ትእዛዝ ነው። አንድ ጠንቋይ ዶሮ ረዱልኝ ካለ ዶሮ ከታረደለት በትክክል ምትሃቱ ይሰራለታል። ለምን? የሰዎቹ የልብ ፈቃደኝነት፣ አዎ የልብ ፈቃደኝነት እንጂ የሚወስነው መንፈስ ዶሮ አይበላም፣ ደም አይበላም፣ ምንም አይጠቅመውም ለሱ። ግን መስዋዕት ይፈልጋል። የሰዎች ፈቃድ ነው መስዋዕት። የመጀመሪያው መስዋዕት ፈቃዳቸው ነው። ስለዚህ እናንተም አምጡ ስትባሉ ስላደረጋችሁት እንደገና ደግሞ መልሰው እስከሚሰጣችሁ ፈቃደኛ ሆናችሁ እየጠበቃችሁም ስለነበረ መንፈሱ የመግባት አቅም በእርግጥ ከሽፏል። እግዚአብሔር ቀድሞ አክሽፎታል። ንስሐ መግባት ንስሐ የሚያስገባ ነገር ባይሆንም ግን ጌታ ሆይ እባክህ ጠብቀኝ ብሎ የሚያስጸልይ ነገር ነው። ይሄ ንስሐ አያስፈልገውም። ምክንያቱም የቤተ ክርስቲያን ስርዓት መስሏችሁ ያደረጋችሁት ነው። በጥምጣም ውስጥ ያለ አዙሪት ነው። ይሄ በጣም ከባድ አዙሪት ነው። ለዚያውም ክርስትና ቤት ከፍቶ ወስዶ በቤተ ክርስቲያኑ ክርስትና ቤት ሰውን እንደዚህ አድርጎ ማታለል በ40ና በ80 ቀን የስላሴ ልጅነት በሚገኝበት ቤት ውስጥ እንዲህ አይነት ነገር ማድረግ ራሱ በጣም አሳፋሪ ነገር ነው እና ቤተ ክርስቲያን ግልጥ ያለ አስተምህሮ አላት። እሱም ዶግማ፣ ቀኖና፣ ትውፊት ነው። ቤተ ክርስቲያን ያላት ቀኖና ያላት አስተምህሮ ደግሞ ንስሐ ግቡልኝ ነው። መንግስተ ሰማያት ቀርቧልና ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ ነው። ሌላ ነገር የለውም። በቃ ንስሐ ደግሞ የምንገባው እነሱ ጋር ነው። ሄደን ደግሞ የምንጠቃ ከሆነ እንደዚህ ደግሞ እግዚአብሔር ይጠብቀን። ምን እናድርግ እንግዲህ ቤተሰቦቼ።
ጠብቀን እሱ።
አዎ እናመሰግናለን። አይዟችሁ፣ ቢሮ ትመጣላችሁ። አዎ እንገናኛለን። መፍትሄ እስከሚገኝ ማንኛውም ነገር መፍትሄ እስከሚገኝ ድረስ በየቤታችን ጸሎት እናደርጋለን። ቤተክርስቲያንን መተን ቅዳሴ እናስቀድሳለን። ከዛ ውጭ ግን ሌላ ነገር ከአገልጋይ ጋር ቅርርብነት አያስፈልግም። ቶሎ ብሎ ከቤተክርስቲያን አስቀድሶ መውጣት ነው። ሌላ ምንም አብረን የምንውልበትም የምናዘግምበትም አካሄድ የለም።
እሺ እሺ።
ይሄ ነው እንግዲህ የመምህር ግርማንም ስም የሚያጠፋው እንዲህ አይነት አካሄድ ነው። የራሳቸውን ስም ለእሳቸው የሚለጥፉ ሰዎች ናቸው እንዲህ ችግር የሚፈጥሩት።
እውነት ነው።
እንግዲህ ሀቀኛ አገልጋይ ትክክለኛው ደጉ ሳምራዊ ናታኒ ማን እንደሆነ ይታወቃል። በቃ ዝቅ ብሎ የሚያገለግለው ከቤተ ክርስቲያን ግቢ ስንት አባቶች እያሉ አንተ እዛ ቁጭ በል ጥቅስ ብቻ እየጠቀሰ 40 ደቂቃ ዝም ብሎ አስተምሮ የሚወርድ ሰባኪ ነው የሚፈለገው እየተባለ ያው እንግዲህ ህዝቡን ደንዝዟል፣ አገልጋዩም ደንዝዟል። ሁላችንም ተደናዘን ቁጭ ብለናል። መንቃት የሚገባን ቦታ አላነቃ ነው።
ያሳዝናል፣ በጣም ያሳዝናል በጣም።
አይ እመቤት፣ እግዚአብሔር ከእርሶ ጋር ይሁን። አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እንገናኛለን። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ።
አሜን። አመሰግናለሁ።
መድኃኒዓለም ይስጥልኝ እናቴ።
አሜን። አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ እሺ እሺ።
እንግዲህ እንደምታዳምጡት ነው የእግዚአብሔር ቤተሰቦች፣ አሁን የሰማችሁት ነገር በሙሉ ቤተ ክርስቲያንን ስሟን የሚያጎድፍ፣ ለመናፍቃን አዳራሽ አሳልፎ የሚሰጥ የሚያሰጥ፣ የመናፍቃን አዳራሽ ቁጥር የህዝቡን ቁጥር የሚያበዛ፣ የኦርቶዶክስን ቁጥር የሚያመነምን፣ እንዲሁም ደግሞ በሃይማኖትና በመንግስትም በየትኛውም መካከል መከፋፈልን የሚፈጥሩ ብዙ ነገሮች የሚነሱት ከአንድ ከዚችኛዋ ችግር የተነሳ ነው። አንዱን አገልጋይ ማን እንደሆነ ሳያውቁት አንደኛው አገልጋይ ይነቅፈዋል፣ ያኛው አገልጋይ ደግሞ የኛውን አገልጋይ ይነቅፈዋል። ግን የሚነቃቀፉት በማን ፊት ነው? ያው እንግዲህ እናንተ በምታዳምጡት ፊት ነው። እንደዚህ ነው በቃ ያለው። አሁን ያለው ቤተክርስቲያናችን በማን እጅ ላይ ነች ያለችው? በምእመናን እጅ ላይ ነች ያለችው። አገልጋይ የለም። ቢኖር እንኳን እግዚአብሔር እንደው ልብ ይስጠንና አገልጋይ ቢኖር እንኳን ምናልባት ቀድሶ ደሞዙን ለመቀበል ነው ብዬ ነው የማስበው እኔ።